አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። እንዴት ናችሁ? ዛሬ ሶስተኛው ቀን የረመዳን ጾም ነው። እንግዲህ አላህ ተጠቅመው ከሚያልፉ ያድርገን እላለሁኝ። ለማንኛውም ዛሬ ይዤላችሁ የመጣሁት አንዳንድ ለፈገግታ ፈገግ የሚያስብሉ አንዳንድ ገጠመኞቻችሁን ላካፍላችሁ ነው። ልክ እንደባለፈው ሁሉ ማለት ነው። ስለዚህ እስኪ በጽሁፍ ወደ ደረሱኝ በቅድሚያ ይዣችሁ ልለፍና ከዛ በኋላ አንድ ሁለት record ደግሞ ሳላበዛ አሰማችኋለሁ። እስኪ የጽሁፉን እንጀምረው። ምን ይላል? የመጀመሪያው ገጠመኝ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። በስደት ያላችሁ በሙሉ ያሰባችሁ ተሳክቶ ከበሽታው አላህ ነጃ አውጥቶ እንደ ተረት የምናወራው አላህ ያድርገን። የእኔ ገጠመኝ በአንድ ሰነቴ ያኔ በአንድ አመቴ ለማለት በአንድ አመቴ ከላም አልችልም። ስራ ሂጄ ሴትየይቱ ከላም የማትችል አልፈልግም ብላ አንድ ቀን አድሬ በሰዋክ ላከችኝ። ሰዋኩን ቦታውን ነግረዋለች። ቤቱን አላየሁትም፣ እኔ አላየውም። እኔ ቤቱ በራፉ ነጭ ይሁን ጥቁር አላስተዋልኩትም። ያኔ መጀመሪያ የሄደችበትን በር ቤት እሷ ነጭ ይሁን ጥቁር ይሁን በሩ አታውቅም፣ የምታውቀው ታሪክ የለም ማለት ነው። እና ምን አለ፣ በሰዋኩ ላከችኝ። እሺ ነጭ ይሁን ጥቁር አላስተዋልኩትም። ከዛ ሰዋኩ የት ነው ቤትሽ ሲለኝ ቤት ማፊ ቤት ማፊ አልኩት። ማፊ ምን እንደሆነ አላውቅም ነበር። ከዛ ሳቀብኝ። ምን ያስቀዋል ብዬ በሆዴ ዝም አልኩኝ። በኋላ ከነገረችው ቦታ ላይ ሲደርስ ሰው ሊጠይቅ አቁሞ ይጠብቃል። ለካ ከበራፍ ላይ ነው የቆመው። ከዛ የሰፈር ልጆች ከኛ ቤት ሊገቡ ሲሉ አየኋቸው። በአማርኛ በቃ ተወው ብየው ወረድኩና ወደ እነሱ ሄድኩ። እሱ ወደ የት ልትሄድ ነው ብሎ ተከተለኝ ሂዳለች ብሎ ይሳደባል። በኋላ እነሱ አናገሩት። እኔ በኡምራ ነበር የመጣው። እስካሁን ድረስ ሲያገኙ በቃ ተወው የሚል ቅጽል ስም ሰጥተዋታል ማለት ነው። የኔ ገጠመኝ ይሄ ነው እኮ። እንኳን ለታላቁ ረመዳን አደረሳችሁ የኢስላም ልጆች በሙሉ። ማሜ ከሁሉም ነገር አላህ ይጠብቅህ አሚን ብያለሁ። ቀጥልበት። እሙ ቶፊቅ እባላለሁ ብላለች። እሙ ቶፊቅ ሌላም አላት። ምን አለች? የጓደኛ የገጠመኝ ነው አለች። ሴትዮዋ جيبي ጊደር ስትላት እንኳን ጊደር ዶሮም የላት አለች። ሴትዮዋ ተቆጥታ دوري ስትላት እውር ያለቻት መስሏት እውርስ አንቺ እኔ አይን አለኝ ትላለች። جيبي ስትላት ጊደሪቱን ጅቡ በላት ያለቻት መስሏት የሌላቸውን የት ሄጄ ላመጣላት ነው አንቺንም ይብላሽ እኔ ምን ላድርግ ብላ ቁጭ ብላለች። በኋላ ደውላ ምሁና ነው ሳናግራት አሰማም ብላ ጠየቀች። ምን ሆነች ነው ሲሏት ድሮ የሌላትን ጊደር አምጪ ትለኛለች፣ የለችም ስላት እውር አለችኝ። ጅብ የበላትን አምጪ እያለች ትጮኻለች አለች። ከዛ ለሴትዮዋ ነገሯት። ከኛ ሀገር የሚባላ ሀይዋን አለ እና ስላልገባት ነው አሏት። ከዛ ሴትዮዋ ሳቀች። ወላሂ በ record አደርገው ነበር ግን ሳቄ ስለማያስወራኝ ነው። አንዳንድ ጊዜ ሲከፋኝ ራሱ ለመረጋጋት እሷን እያስታወስኩ ስቃለሁ። ጓደኛዬም በጣም ነው የምወዳት ነበር። አሁን አገሯ ገብታ ስልኳም የለኝም። መሬም አህመድ ትባላለች፣ የወሎ ልጅ ናት እና በ group ነበር መሬም ወሎ ብለን የምንጠራት። ባለሽበት ይመችሽ ጓደኛዬ፣ ሁልጊዜም ከልቤ ነሽ። ሁላችሁም ዱዓ አድርጉልኝ። ከመጣሁ 9 ዓመቴን ጨርሼ 10 እየገባሁ ነው። በጣም ናፍቅ ያለው ቤተሰቦቼንም አላህ ያቆይልኝ። በተለይ እናትና አባቴ እኔንም አሳድገው አሁን ደግሞ የኔ ልጅ አሳድገውልኛል። አልሐምዱሊላህ ሁሉም ነገር አላህ የቀደረው ነው የሚሆነው። መጨረሻዬን አላህ ያሳምረው። ልጄ እኔ ስመጣ 3 ዓመት ነበር። አሁን አልሐምዱሊላህ ጎርምሶልኛል። በፎቶ ሳየው እኔ ግን ዛሬም ሳስበው እንደዛ ሆኖ ነው የማየው። ላላህ ሽኩር ይገባው። እሙ ቶፊቅ ነኝ ብላለች። እሙ ቶፊቅ እንግዲህ አላህ ሱብሃነሁ ወተዓላ ከልጅሽ ጋር ይደባልቀሽ፣ ጓደኛሽን እንደምታገኛት ተስፋ እናደርጋለን። ለማንኛውም ውዶች እስኪ አንድ record ላሰማችሁና ተመልሰን እንገናኝ።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ማሚ እንዴት ነው? ሰላም ነው ወይ? ከኔ ጋር ያለው አልሐምዱሊላህ። እንዴት ነው ስራ፣ ጤንነት፣ ዱባይ እንዴት ይዘዋል? ከኛ ጋር በጣም አሪፍ ነው እና አብሽር ኢንሻአላህ።
እናንተ ብዙ ጊዜ ገጠመኝ ታቀርባለህ፣ እኔ እንኳን ለማቅረብ ፍላጎት የለኝም። የሆነ ገጠመኝ ልንገርህ ታቀረብከው ማለት ነው። ምንድነው ገጠመኝ? ጓደኛዬ ነው የነገረኝ። ገጠር እየሰሩ ሰውየው ምንድነው ሀብሀብ ያመጣላቸዋል። ገባህ? ሀብሀብ እነሱ አያውቁም፣ ዱባ መስሏቸዋል ሲያዩት ማለት ነው። ከዛ ያንን ሀብሀብ ከትፈው ከትፈው እንደ ዱባ ወጥ ጋር ማስለው ይሰራሉ። ሰውየው የት ነው ሀብሀቡ አላቸው። ሰርተነዋል ዱባ መስሎኝ። እና ታዲያ ብዙ ጊዜ ያስቀኛል ማለት ነው። ሌላ ደግሞ አንዲት እህት ናት፣ ተላጃ አምጪ ትባላለች። እሷ ተላጃ የምታውቀው ያኔ ፍሪጅ ነው። እነሱ የሻይ እንትን ተላጃ ነው የሚሉት አረቦቹ፣ የሻይ የሚጠጡበትም ፔርሙዙም ማለት ነው። ከዛ እሱን ተላጃውን እሷ እየገፋ ይሄን ትልቅ ተላጃ እየገፋ እነሱ ጋር አመጣይላቸው። እና እነዚህ ገጠመኝ አሉኝ። አንተ እነዚህን ነው ብዙውን ጊዜ የምትለቀው፣ ልቀቃቸው ማለት ነው። እንደዚህ ያሉ ገጠመኞች ብዙ ልጆች ጋር ያው ስለምገናኝ እኔ በቂራአትም ስለምገናኝ አንዳንድ ገጠመኞችን አመጣልሃለሁ። አብሽር አይዞህ። እኔንም ያው አዲስ ጀማሪ ነኝ፣ በአንተ ጋር አስተዋውቅልኝ። እኔም ደግሞ በምችለው አንዳንድ ነገሮችን እንደዚህ ገጠመኝ ነገሮችን ከተጠቀምክባቸው እለቅልሃለሁ። አብሽር ኸይር። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ውድና የተከበራችሁ የማሜ ቲዩብ ተከታታዮች ተመልሼ መጥቻለሁ። አሁንም በሌላ ገጠመኞች መጥቻለሁ። ምን ይላል ማሜ? አንድ ያላባ ልጅ ነበር። በጣም በጣም ገጠር ነው ያደገው። መኪና ራሱ አይቶ አያውቅም። ቢያይም አንዳንድ መኪና ነው እና ወደ ሳኡዲ በባህር ሲመጣ ጓደኞቹ ጋር አዲስ አበባ ሲደርስ ጓደኞቹ አውቀው አምቡላንስ መኪናዋን ሸርጣ ሲሉት እየሮጠ ህንፃ ውስጥ ይገባና ቶሎ ወደ ቤተሰቦቹ ደውሎ እኔ አምልጫለሁ፣ እነሱ ሳይያዙ አይቀሩም፣ የእህቴን ስልክ ላኩልኝ ብሎ ዛሬ ድረስ እንስቅበታለን። አላህ ሙስታን። ይህ እንኳን በጣም ነው እንትን ትንሽ የሚከብደው። አዲስ አበባ ሆኖ አስባችሁታላ፣ የእህቴን ስልክ እያለ ነው። እና ውድና የተከበራችሁ አሁንም አንድ ጽሁፍ ነው የምጨምርላችሁ። እሱም ደግሞ ከእንትኑ በኋላ እንገናኝ። አንድ record አዳምጠን ተመልሰን እንገናኝ።
አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድ የተከበራችሁ ኢትዮጵያዊ በየዓለሙ ዳርቻ ያላችሁ እህት ወንድሞቼ ሰላማችሁን አላህ ሱብሃነሁ ወተዓላ ያብዛልኝ። እኔም ዛሬ ወደ እናንተ ጋር አንድ ታሪኬን ይዤ የመጣሁ። ታሪኬም የሚጀምረው ከመኖሪያዬ ሰፈር ነው። መጀመሪያ ማሜ ይህንን መድረክ ካላዘጋጀህልኝ ጀዛከላሁም ኸይረን። በዚህ ሰዓት ላይ የሚያስለቅስ ነው እንጂ የሚያስቅ የለም። ግን እናንተ ሳቁ። ትናንትና ብትከፉበትም ብታዝኑበትም ግን ቲቆይ ተረትና ታሪክ ይሆናልና እስቲ አውሩትና እንሳቅ ብለህ ይሄንን መንገድ ካላዘጋጀህልን በጣም እናመሰግናለን። ስጦታንም ሁሉንም ከፈጣሪ እንመኝልሃለን። ረጅም እድሜ ከጤና ጋር እመኝልሃለሁ። እኔ ተረቱን ታላበዛ ወደ ገጠመኙ ልሂድ። እኔ ያው ወደ ስደት በስደት ላይ ትንሰደድ ግን ሁላችንም የሚያስለቅስም ታሪክ አለን፣ የሚያስቅም ታሪክ አለን። ሁላችንም አልጋ በአልጋ መቼም ስደት ላይ ሂዶ እኔ ፈተና የለኝም የሚል ሰው ውሸታም ነው፣ እውነታም ነው አለም። በጣም ፈተና አለን። እኔ ግን ወደ ስደት የመጣሁበትን ታገሬ የጀመረኝን ፈተና ነው የማወራችሁ ዛሬ። የስደቱ እንዳለ ይቀመጥና ማለት ነው። አንድ ቀን ከለታት ተውዱ አጎቴ ጋር እራት ተጠራን። እራት እንጠራ የግቢያችን ህግ ነበረው። ህጉም ከምሽቱ 3 ሰዓት ከሆነ እዛ ግቢ ውስጥ መግባት አይቻልም። እንኳን እኛ ተከራዮች አይደለንም፣ አከራይ ቢሆን ራሱ አይገባም እዛ ግቢ ውስጥ። ህጉ በጣም ይገርም ነበረ። ኸርን እኛ 2 ሰዓት ላይ እራታችንን በልተን ቶሎ ወደ ቤት ልንመለስ ነበር የወጣ ነው። ትንወጣ ከቤት ምንም አይነት ዝግጅት ከቤታችን መብራት ምንም አላጠፋን፣ ቶሎ እንመለሳለን በማለት ነበር የወጣ ነው። ግን እዛ እራት የምንበላበት ቦታ ትንሄድ ጫወታው ወሬው በጣም ሞቅ ያለ ነበርና እራታችንን ራሱ የሰጡን 5 ሰዓት ነበረ። 5 ሰዓት በልተን 6 ሰዓት ላይ ወደ ቤት እንመለስ በሮች ተዘጋግተዋል፣ ሰው ተኝቷል። ምንም አማራጭ የለንም ነበር። አማራጫችን አንድ ብቻ ነበረ። እሱም በአጥር ላይ መዝለል። ፊት ለፊት ላይ ያለው አጥር በጣም ሩቅ ነው፣ በግንብ ነው። ተላይ ደግሞ ቆርቆሮ አለው፣ መዝለል አይቻልም።
ከጀርባ በኩል ነው ቀረብ ያለው አጥር ማለት ነው። እና በዛ ላይ ዘሎ በውስጥ ለኔ ሊከፍትልኝ ነበርና ድንጋዮችን ሰብስቦልኝ እንግዲህ ምንም ቢመጣብሽ ምንም እነዚህን ድንጋዮች እየወረወርሽ መቼም ጅብ አይበላሽም፣ አውሬ ምናምን አይበላሽም፣ ምንም እንዳትነቃነቂ ብሎ አስጠንቅቆኝ ነው የሄደው። Okay ብዬ እኔም ቆምኩኝ። በሩ ላይ ቁሜ ባለሁበት ሰዓት ላይ ድመቶች በጣም በትልቅ ዳዲያታ ሲመጡብኝ በቃ አጠገቤ ነው የደረሱት። በጣም ሶስት አራት ሆነው እየተባሉ በጣም እየተጯጯሁ፣ እንግዲህ የድመትን ጩኸት ታውቃላችሁ። እኔ ድመትን በሩኋም አልወዳትም እንኳን በጨለማ በቀንም ራሱ በጣም ነው የምጮኸው ድመት ካየሁኝ። እና በጣም እየተጯጯሁ ሶስት በጣም እየተንዳዱ አቧራው ይቦላል። አጠገቤ የደረሱ። የሰጠኝ ድንጋይ አንዴ ነው የተጠቀምኩት ለመወርወር ወደ እነሱ። ሁለተኛ ላይ እጄ ላይ ታይ ስልኬ ነበር ያለው፣ ስልኬንም ወደ እነሱ ነው የወረወርኩት። ከዛ ሶስተኛው ላይ ሼላይን እየወነወንኩኝ ጩኸት ነበር የጀመርኩት። ቅውጥ ያለ ጩኸት በቃ እሪታዬን ነው ድብልቅ ያደረኩት። እነሱም አላቆሙም ጩኸቱን፣ እኔም እጮኻለሁ፣ ድመቶቹም ይጮኻሉ። እንኳን የግቢውን ሰው አይደለም የሰፈሩን ሰው ራሱ ወጣ። ሁሉም የግቢው ሰውማ ወዲያው ወጣ። እኔ እሪት ከዛ የውጩም ተበሩጭ ያለውም ሰው ዘለቀ ለረዳትነት ማለት ነው። ያጋጠመኝ የማዝንበት የማለቅስበት ቀን ያ ነው። ሁለተኛው ደግሞ እንደው ምግብ ቤት ሰራ ነበረ፣ ሽሮ ቤት ቁርስ ቤት ነበረኝ። እዛ ቁርስ ቤት በምሰራበት ሰዓት አንዳንድ ሰው ሁለት ባንዲ ሶስት ባንዲ ማለት እንጂ ዝርዝሩን አያውቅም። እና አንድ father ትንሽ ከፍ ያሉ ሰውዬ ናቸው። መጥተው ምሳ ሰዓት ላይ ነው አራት ባንዲ አሉኝ። ተጋዲሞ ነው ያሉኝ። እነሱም ደግሞ እንግዲህ ተጋዲሞ ትልቅ ምግብ መስሏቸው ነው መሰለኝ ተጋዲሞ ነው ያሉኝ። ስንት ነው ዋጋው ትሉኝ፣ 15 15 ብር ነው አልኳቸው። Okay አራት አሉኝ። አራት ባንዲ አሉኝ። Okay አልኩና ያን አራት ባንዲ ያችን ነጻ ሽሮ በሸኖ ለጋ ሰርቼ አቀረብኩላቸው። ምሳ ሰዓት ነው። ሰው በጣም ተጠቃሚ ብዙ አለ ቤት ውስጥ እና ያን አራት ባንድ እንጀራ አድርጌ ያችን አራት ተጋድሞ አድርጌ ያደረስኩላቸው። ቲያዋት ግን ሽሮ ነበረች። ልጄ አሉ ይህቺ ሽሮ ስሟን ቀይራ በጓዳ መልሳ ከኔ ጋር መጣች እሳ ልጄ ትሉ በጣም ነው የሳኩት። የሳኩትም እና ያው እነሱም ለየት ያለ ምግብ መስሎኝ ነበር አሉ። ሽሮ መሆኑን አላውቅም። ያው ተጋዲሞ ሲሉኝ ትልቅ ምግብ መስሎኝ ነበር አሉ። እንግዲህ በስጋ ምናምን የሚሰራ በቂቤ ተደርጎ የሚሰራ ምግብ መስሎኝ ነበር እንጂ ሽሮይቱን ሌላ ስም ታወጡላታላችሁ ብዬ አላሰብኩም ነበረ ብለው በጣም አሳቁን። ተጠቃሚዎቹም ሁልጊዜም ሲመጡ በጣም እንስቃለን። ይሄ ነው ገጠመኜ። ውድ ኢትዮጵያዊ በጣም ወዳችኋለሁ። ፈጣሪ ይጠብቃችሁ። ያላችሁን እውቀት ለመልካምነት አውሉት። መልካምነት ለራስ ነው። ይችን ዓለም በምንሰናበት ጊዜ አናቅም። እኔ በእርግጠኝነት የማንኛቸውም የ social media ተጠቃሚ አይደለሁም። የፌስቡክም የሜሴንጀርም የምንም ተጠቃሚ አይደለሁም። ከ social media ራቅ ያልኩ ነኝ። ምክንያቱም ተጥቅሙ ጉዳቱ ይበዛል። እናንተ ደግሞ ግንባራችሁን ለዓለም ያስታወቃችሁ ትምህርታችሁንና ስራችሁን ለፈጣሪ አድርጉ እላችኋለሁ። ይሄንን ምክሬን ባይጠቅም አይጎዳችሁም። ቁማችሁ ካሰባችሁት ይችን ዓለም ለደቂቃ እንሰናበታታለን። መጥፎም ጥፈን እንደሆነ በስልካችን ጥሩም አውርተን እንደሆነ እንግዲህ ሁላችንም በየስልካችን ነው የምናውቀው። እና እኔ YouTuber ላይ ትገባ ብዙዎችን አደንቃለሁ። ለሀገራቸው የሚሰሩ አሉ፣ ደግሞ ብዙዎቹ ለእንጀራ የሚሰሩ አሉና በዚሁ አጋጣሚ ይችን መልስ እነግራችኋለሁኝ። ለዛሬው ታሪክ ይሄ ይበቃችኋል። የስደትን ታሪክ በሌላ ጊዜ ተመልሼ እመጣለሁ። ለስደት ያደረገኝና መልሼ ስደትን የተመኘሁበት ይሄ ነው። ምክንያቱም ቤቴ ቢሆን ኑሮ ደጃፌን ከፍቼ ገባ ነበረ፣ እንደዚህም ሰው አላስደነግጥም ነበር፣ እኔም እንደዛ አልጮህም ነበር የሚለው ከሰምቶኝ አለቀስኩም አዘንኩም። ያ ቀን ነው ለእኔ መቼም የማይረሳኝ። በስደት ላይ ትንኖር ሁላችንም ፈተና ይኖረናል። በጣም ፈተና አለ። በስደት ላይ ሂዶ ፈተና የለኝም የሚል ሰው እውነት ውሸት ነው። ፈተና ሁሉም ሰው ይኖረዋል ብዬ ነው የማስበው። ሁሉም አልጋ ባልጋ አይሆንም። የሚያስለቅስም አለን፣ የሚያሳዝንም አለን፣ የሚያስቅም ታሪክ አለን። እኔ ስደት መጀመሪያ ላይ የተሰደድኩት ሱዳን ነው። በስደት ላይ ብዙ አመቶችን አስቆጥሬያለሁ። ቢያንስ በ16 አመት የጀምሬ ስደት ላይ ነኝ። ሁለተኛም ልሰደድ ያደረገኝ ደግሞ ይሄ ነው።
በቃ የዛለት ነው ሁሉን ነገር የወሰንኩትና ይሄን እላችኋለሁ። በጣም አከብራችኋለሁኝ። ይሄንን በላ አላህ ያንሳልን፣ በያላችሁበት ሰላማችሁን ያብዛልኝ እያልኩኝ እንግዲህ ካሳቃችሁም ካስለቀሳችሁም አንደኛው ታሪክ ይሄን ይመስላል። የመጀመሪያው ታሪኬ ይሄን ይመስላል። ማሜ ረጅም እድሜ ከጤና ጋር ይስጥልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አዎ በሉኝ፣ record አስረዝምባችኋለሁ ግን።